ሩበን አሞሪም ዛሬ በነበረው ጋዜጣዊ መግለጫ ላይ ራሽፎርድ አዲስ ፈተና መጋፈጥ እፈልጋለሁ ስላለው ነገር ይጠይቁታል ጋዜጠኞቹ። እሱም አዎ ልክ ነው፣ እኛም እዚህ አዲስ ፈተና ውስጥ ነን፣ ለየት ባለ ሁኔታ ውስጥ ነን፣ ሁሉም ተጫዋቾቼ ለዚህ ዝግጁ ናቸው ብዬ አስባለሁ ብሎ መልሷል። ራሽፎርድ እጅግ በጣም talent ያለው ልጅ ነው። ክለባችን በጣም talent ያላቸው ልጆች ይፈልጋሉ፣ ግን እሱንም ልረዳው ከጎኑ ነኝ ብሏል። አሞሪም የሚገርም ሰው ነው። እኔ ይገርመኛል። በቃ መናገር ያለበትን ይናገራል፣ መወሰን ያለበትን ይወስናል። ልጆቹን አሳልፎ አይሰጥም። ሁሉን ነገር በስርዓት ነው የሚያወራው። ከፈርጉሰን በኋላ ወሳኝ ሰው አግኝተናል ብዬ አስባለሁ። በነገራችን ላይ ራሽፎርድ ማንቸስተርን መልቀቅ ለሁለቱም ነው ጥቅሙ፣ ለክለቡም ለሱ። እኔ ማንቸስተርን እንደዚህ ከ7 ዓመት በካሪንግተን አድገው ሲለቁ፣ እነ ማክስ ሲለቁ ምናምን የሆነ ውስጤ በቃ ደስታ ስሜት አልተሰማኝም። ራሽፎርድ መልቀቅ ግን በጣም ነው ደስ፣ በቃ ስጠብቀው የነበረ ትክክለኛ ውሳኔ ነው። እንዲለቅ በጣም ስጓጓ ነበር በዛ አቋሙ፣ ምክንያቱም በሚያሳየው ነገር እኔ እኮ ያለውን ነገር አሳይቶ እንትን እዛ ሜዳ ላይ አሳይቶ ባይሳካለት ምንም ችግር አልነበረው። ያለውን ለማውጣት ፍቃደኛ አይደለም። ከታች አንስቶት 300 ምናምን ተከፋይ ሲያደርገው የዋለለትን ቡድን የሆነ ለመካስ የጣረ አይመስልም እኮ። የካሪንግተን ልጆች እኮ እነ ሊቻ ነው የሚመስሉት እኮ፣ እነ ቡርኖ ነው የሚመስሉት እኮ። ምን ጥሯል እሱ? የሚጥር ነገር እንኳን አይታይበትም እኮ። ሆን ብሎ በቀይ ለመውጣት ሲጥር የነበረ ሰው እኮ ነው። ለማንቸስተር ደጋፊዎች፣ ለማንቸስተር ይሄ ይገባል፣ ራሽፎርድ ይሄን ማድረግ ነበረበት። እውነት በጣም እኮ ነው የሚያበሳጭ። እና አሁን ይሄ እሱ እንደው ራ ይልቀቅብን እንዴት ነው የምንለው? በሚያሳየው ነገር የሌለውን ነገር አምጣ እንለውም እኮ፣ ግን ማድረግ እንዴ እነ ዳሎትን እዩት እስቲ፣ የቻሉትን ይታገላሉ እኮ። እና አንቶኒን እዩት። አንቶኒ አሁን በምን skill አለው ተብሎ ነው የተቀመጠው? አይደለም እኮ፣ ግን የተሰጠውን ኃላፊነት በአግባቡ ለመውጣት የትናንት ስህተቱን ለማረም እየጣረ ነው ያለው። በቁጭት ይሄ ግን በቁጭት ምንም የሚሰማው ሰው አይደለም። ከኋላ መጥተው ሁሉ መነሳካን እዩት። ሁሉ ልጆች ከሱ ኋላ መጥተው ነው ራሳቸውን እያሳዩ ያሉት። ያ ነገር የሚጸጽተው ነገር አይነት ሰው አይደለም እሱ። ታዲያ እንዴት ብለን ይቆይልን ብለን የምንለው? እኔ እውነት ለሱ የምታለቅሱ ሰዎች ይገርመኛል። ሀዊት ሙት እንደ ተጫዋች ልናዝንለት ይችላል። በቃ መሆን ያለበት ቦታ ላይ ባለመገኘቱ ልናዝንለት ይገባል። አለበለዚያ ግን ከዛ ከቆሎ አዟሪነት አንስቶት እዚህ ትልቅ ደረጃ ላደረሰው ቡድን የሚገባውን ነገር ላልሰጠ ሰው ለምን አዝንለታለሁ? እኔ እሱ በግል እኔ የእናቴ ልጅ አይደለ፣ የአክስቴ ልጅ አይደለ፣ ለክለቤ ካልጠቀመ ምን ያገባኝ? እና እኔ እናንተ እዚህ የምታለቅሱ ሰዎች ለብቻ የራሽፎርድን አቋም የት እንደምታዩት አላቅም፣ ወይ እናንተ የምታዩበት ሀገር ኮከብ ጎል አግቢ ይሁን አላቅም እንጂ አሁን እያሳየን ባለው ነገር ማንቸስተር ቤት ውስጥ ሊቆይ የምንልበት ምክንያት የለንም እና በጣም ደስ የሚል ውሳኔ ነው። ብቻ መውጫውን ያፍጥንልን የሚል ነው እኔ ሀሳቤ።